እያንዳንዱን ትተሳሰባለህ። ዛሬ ግን በጣም በሚያሳዝን መልኩ፣ በጣም በሚያስፈራ መልኩ ሙስሊም ወጣት ወንድም እህቶች በአጠቃላይ ይህ ጤናቸው፣ ይህ ጊዜያቸው፣ ወጣትነታቸው የሚያሳልፉት በሐራም ነገር ነው። አላህን በማመፅ ነው። ላውሳችሁ የምፈልገው ስለ አንድ ጉዳይ ነው። ይህ በዘመናችን ከቅርብ ጊዜ ጀምሮ አንድ የመጣብን ነገር አለ፣ ቲክቶክ የሚባል ወጣቱን ሁሉ ያበላሸ፣ ሌሎች ሚዲያዎች ላይ የሚሰሩ ግፎች፣ ማዓስያዎች፣ በደሎች፣ አላህ ማመጾች ገና ሳይበቃ ሌላ ተጨመረ። በጣም የሚያሳዝነው ግን አብዛኛው የሙስሊም ወጣት እዛ ላይ ተጠምዶ እስልምናን ሲያሰድብ፣ ሰዎችን በወንጀል ላይ ሲገፋፋ ይታያሉ። አላህ ያዘነላቸው ካልሆነ በስተቀር በዚህ ዘመን ይህ ሚዲያ፣ ይህ ስልክ፣ ይህ ኮምፒውተር የአብዛኛው ሰው አኼራ መበላሸት ሰበብ፣ ዱንያ አኼራ የመክሰር ሰበብ እየሆኑ ነው። ላኢላሃ ኢለላህ። ምን እየተሰራ ነው? ምን እየተደረገ ነው? የት ነው ያለ ነው? ዲናችን ምን አክል ችላ ብለን ያለ ነው? ሱብሓነላህ። ኒቃብ ለብሳ፣ ጅልባብ ለብሳ፣ ጀለቢያ ለብሰው ወጥተው እዛ ላይ ይጨፍራሉ፣ እስልምናን ያሰድባሉ። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ ስብሓነሁ ወተዓላ ይህንን ነገር አይቶ አላህ እዝነቱ በእኛ ላይ ይህ ዝናብ ማውረዱ ይህ ራሱ ትልቅ ጸጋ ኒዕማ ነው። አላህ ስብሓነሁ ወተዓላ ይወደናል ማለት ነው። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወየዕፉ ዐን ከሲር ዛሊከ ቢአነ አላህ ለም የኩ ሙገይረ ኒዕመተን አንዐመሃ ዐላ ቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። አላህ ስብሓነሁ ወተዓላ ለሰው ልጆች የሰጣቸውን ጸጋ ኒዕማ አይቀይረውም፣ አይወስድባቸውም እነሱ በወንጀል እስካልቀየሩት ድረስ። ለም የኩ ሙገይረ ኒዕመተን አንዐመሃ ዐላ ቀውም፣ አላህ ስብሓነሁ ወተዓላ ለሰዎች የሰጣቸው ጸጋ ኒዕማ አይቀይርባቸውም ሐታ ዩገይሩ ማ ቢአንፉሲሂም፣ ራሳቸው እስኪቀይሩት ድረስ። አይ አንፈልግም፣ ጸጋ አንፈልግም፣ ኒዕማ አንፈልግም፣ ጤና አንፈልግም፣ ይህ ሰላም አንፈልግም ብለው አላህን ማመፅ ሲጨምሩ አላህ ስብሓነሁ ወተዓላ የዛን ጊዜ ቅጣታቸው የእጃቸው ይሰጣቸዋል። ግን አላህ ማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም፣ ምንም በላ ምንም ሙሲባ በእናንተ ላይ አልደረሰም እጃችሁ ባመጣችሁ የእጃችሁ ያገኛችሁ ቢሆን በል አላህ ስብሓነሁ ወየዕፉ ዐን ከቲር፣ ብዙውንም አፍ እያላችሁ ነው አላህ ስብሓነሁ ወተዓላ። ዛሬ ብዙ በላዎች ተከስተዋል። በየቦታ የሚሰማው ነገር ልብን ያደማል። ከመሆኑም ጋር ግን ወደ አላህ በምንመለስበት ጊዜ፣ ወደ አላህ መመለስ ሲገባን፣ ለአላህ ታዛዦች መሆን ሲገባን በወንጀል ላይ ወንጀል፣ በአመፅ ላይ አመፅ እየተጨመረ ነው። ይህ ቲክቶክ ዛሂራ ኸጢራ ገዘት ልሙጅተማዕ፣ ይህ ሙስሊሙ ማህበረሰብ በአሁን ሰዓት ላይ አካቦ ይዞታል። አደጋው በዚህ ላይ ወድቋል። ሙስሊሙ ወጣት ተሸውዷል። ነቢዩ ዓለይሂ ሰላቱ ወሰላም ለተተቢዑነ መን ካነ ቀብለኩም ሽብረን ብሽብር ዚራዕን ቢዚራዕ፣ ከእናንተ በፊት ያሉ ሰዎች መንገድ ስንዝር በስንዝር ኮቴ በኮቴ ትከተላላችሁ አሉ። አልየሁድ ወነሳራ ሰሓቦች ጠየቁ፣ አይሁዳና ነሳራ የእነሱ መንገድ ነውን ማለት ነው? በላ አዎ የእነሱ መንገድ ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ሙስሊሞች በአሁን ሰዓት ላይ ካፊሮች የገቡበት ጉድጓድ፣ ካፊሮች የሰሩት ስራ፣ ካፊሮች ያደረጉት ነገር አይቀራቸውም። ዛሬ የሆነ ካፊር ከጨፈረ ነገ ያን ነው የሚጨፍሩት። የሆነ ፀጉር አቆራረጥ ከተቆረጠ ነገ ያን ኮፒ ነው የሚያደርጉት። የሆነ አለባበስ ፋሽን ብሎ ከወጣ ቅድሚያ የሚለብሱት እነሱ ይሆናሉ። ምንም የሚቀራቸው የሚተውት ነገር የለም። ምን አለ በኸይር ነገር በተከተሏቸው፣ በቴክኖሎጂ በስልጣኔ፣ በጥሩ ጥሩ ነገር በተከተሏቸው፣ እነሱ በማዕሲያ፣ በወንጀል ይከተሏቸዋል። لقد بلغ الغرب هدفه وقد عرانا من كل القيم عن طريق هذا التيك توك። በዚህ ቲክቶክ አማካይነት፣ በዚህ ሚዲያ አማካይነት ፈረንጆች፣ ምዕራባውያኖች በአጠቃላይ ከእምነታችን ሙልጭ አድርገው እያወጡን ነው። ከመልእክተኛው ዓለይሂ ሰላቱ ወሰላም ሱና እርግፍ አድርገው እያስተውን ነው። ዲናችን ጥለን፣ ቁርአን ሐዲስ ችላ ብለን የነሱ ጭራ፣ የነሱ ተከታይ እንድንሆን እያደረጉን ነው። ደግሞም እየተሳካላቸው ነው። ባላዋቂ የሆኑ ወጣት ሙስሊም ወንድሞችን ይዘው በአጠቃላይ በዚህ መንገድ ነው እስልምናን በአሁን ሰዓት ላይ እያጠቁ ያሉት። ወላሂ እስልምና ምንጊዜም የበላይ ነው፣ መቼም አይጎዳም። ነገር ግን የመጀመሪያ ተጎጂዎቹ እና እኛው ነን። በአጠቃላይ እንዲህ ነው ቆልፈው የያዙን። ባገኙት አጋጣሚ ሁሉ እስልምናን መውጋት ነው የሚፈልጉት። እስልምናን ማጥፋት ነው የሚፈልጉት። እስልምናን ማነወር ነው የሚፈልጉት። ቁርአን ያቃጠሉ፣ መስጂድ ያፈረሱ፣ ሙስሊሞችን እየገደሉ፣ ዑለሞችን ያሰቃዩ፣ ይሄ ያደርጋሉ ከተመቻቸው። ካልተመቻቸውስ፣ ከዛ ያመለጠውስ በተለያየ መንገድ በስልጣኔ፣ በአንድነት፣ አብሮ በመቻቻል በመኖር በሚል እሳቤ፣ በዘመናዊነት፣ በስልጣኔ ሰበብ ሰብስበው ይዘውታል። እስልምናን ምናልባት ቀጥታ መውጋት ላይችሉ ይችሉ ይሆናል። ሙሉ በሙሉ ማጥፋት አይችሉም። እስልምናን ቀጥታ መጋፈጥም አይችሉም። ነገር ግን ትልቁ ዓላማችን ምንድን ነው? ወጣቱን ማሽመድመድ፣ ወጣቱ ከዲኑ ማራቅ ነው ትልቁ ዓላማቸው። ወጣቱ ከቁርአን እንዲርቅ፣ መስጂድ እንዳይገባ፣ ሰላቱ በትክክል እንዳይሰግድ፣ ሱናን እንዳይከተል፣ ከሱናን እንዲርቅ፣ ከዲኑ እንዲበረግግ፣ ይሄ ነው የሚፈልጉት። አንተ ካፊሮች ዘንድ ዲንህ አጥብቀህ የምትይዝ ከሆነ፣ ሱና የምትይዝ ከሆነ ምንም ባታደርጋቸው አንተ ጠላታቸው ነህ፣ አይቀርቡህም። ነገር ግን እነሱን ከመሰልክስ፣ ሰላትህን ከተውክ፣ እንደነሱ ከጨፈርክ፣ እንደነሱ እንደፈለክ ዝሙት ምሰራ፣ ኸምር የምትጠጣ ከሆነ ወዳጃቸው ነህ፣ ቅርብ ወዳጃቸው ነህ፣ ጓደኛቸው ነህ። ከዛ ውጭ ግን አይፈልጉህም በጭራሽ፣ አይፈልጉህም በጭራሽ። ሱብሓነላህ አልዓዚም። የሚታየው ነገር ሱብሓነላህ፣ ሴቶች ወጥተው እዛ ጋ ይጨፍራሉ በሚዲያ። እኛ ካፊሮች ቢያደርጉት እኮ አንድ ነበር። አኢሻ፣ ዘይነብ የሚል ስም ይዘው በአረቡ ዓለም ላይ ደግሞ ያሉት ሂጃባቸው ለብሰው፣ ኒቃባቸው ለብሰው ራቆታቸው እየወጡ ነው። የሂጃብ፣ የኒቃብ፣ የሱና ክብር እያስደፈሩ ነው። በሀገራችንም ደረጃ የሙስሊም ስም ይዛ ንፋስ የሚፈታው የሆነ ትንሽ የሻርፕ ጠምጥማ ሙስሊምነቷን፣ ሙስሊም መሆኗን እያሳወቀች በዚሁ ነገር ላይ ትሳተፋለች። መታ አደባባይ ትጨፍራለች። ላኢላሃ ኢለላህ። የእነዚህ ሰዎች በቲክቶክም ይሁን በየትኛው መንገድ የሚጨፍሩ ሰዎች night club ላይ ከሚጨፍሩ ካፊሮች ነሳራዎች ምንድን ነው ልዩነታቸው? በዚህ ስራ ላይ ነው የምላቸው። በዚህ ስራ ላይ ሙስሊም ሆና በየቲክቶክ በየአደባባይ ወጥታ የምትጨፍር፣ በየአደባባይ ሆና እንደፈለገች የምትሆን ሴት ልጅ በየ night club ኡ ከምትጨፍረው ክርስቲያኗ ሴት ጋር ምንድን ነው ልዩነታቸው? ልዩነትም ከተባለ ምንድን ነው? ያችኛዋ በ night club የምትጨፍረዋ በገንዘብ ነው፣ ያለ ገንዘብ የለም። እችኛዋ ደግሞ ለህብረተሰቡ በነፃ እዩኝ ብላለች። እነዛ ያለ ገንዘብ አያዩቸውም፣ አይጨፈሩላቸውም። እነዚህ ግን በነፃ ብቻ net ገብተህ እንድታገኛቸው ነው ያደረጉት። ልዩነቱ ይሄ ነው፣ ሌላ ነገር የለም። በዚህ አይነት ሁኔታ እየተካሄደ ነው ያለው። ላኢላሃ ኢለላህ።
እንዴት ይዋጣል? እንዴትስ አይምሮ ይቀበለዋል? እንዴትስ ይሄ ነገር ሙስሊም ሆኖ ሙስሊም ሆና በጣም ደግሞ የሚገርመው፣ በጣም ደግሞ የሚደንቀው እነዚህን የሚያበረታቱ እነዚህ ደይሶች፣ እነዚህን የሚያበረታቱ፣ like share የሚያደርጉ፣ comment የሚጽፉ፣ በጣም ደግሞ የሚገርመው አውቀው ዲን እውቀት እያላቸው እነሱን የሚያዩ፣ ጊዜያቸው ሰውተው ባላቸው ክፍት ጊዜ ወደ ሚዲያ እየሮጡ እነሱን የሚያዩ፣ እነሱን የሚያደንቁ፣ የሚያበረታቱ እነዚህ ናቸው። ወላሂ በዚህ ላይ ጥንቃቄ እናደርግ። ብዙ ወንድም እህቶቹ የተሸወዱ ነው። በየሚዲያው እየገቡ የተለያዩ ሐራም የሆኑ ነገራቶችን እያበረታቱ ነው የሚባሉ ነገራቶች አሉ። ሆን ተብሎ ሰዎችን ከዲናቸው ለማዘጋጀት፣ ለማዘናጋት፣ ለማስወጣት የሚደረጉ ነገራቶች አሉ። ቁጭ ብላ ያንን prank ታያለች፣ ያያል። ጊዜውን በዚህ ይገላል። ቀን ቁርአን አልቀራ፣ ኪታብ አልቀራ፣ ሐዲስ አልቀራ፣ ሰዓት ጠብቆ አኽባር፣ ዜና፣ የካፊሮችን ወሬም ይሰማል። በቃ 24 ሰዓት ጊዜው ሰጥቶ ወላሂ ነገ ትጠየቃላችሁ አላህ ፊት በማይረባ በዚህ ነገር ላይ። እነሱስ ቢዝነሳቸው እየሰሩ ነው። ርዕስ ይሰጡታል፣ ያልሆነ ርዕስ፣ አንተን የሚጓጓ ሚስብ ርዕስ ይሰጡታል። አንተ ግን ሞኙ ጅሉ ገብተህ ጊዜህን ገለህ ገንዘብህን አባክነህ። ዛሬ ምናልባት ብዙዎቻችን የአረብ ዋይፋይ ስለሆነ አላህ ፊት ማንጠየቅ መስሎናል። አላህ ፊት ይሄ ነገር ነፃ የሚያወጣን መስሎናል። ወላሂ እያንዳንዱን እንጠየቅበታለን። በዋይፋዩም በጊዜያችንም እነዚህ ሰዎች በማበረታታችንም የነሱን ብልግና፣ የነሱን ውሸት፣ የነሱን ቅጥፈት፣ የነሱን እብሪት በማየታችን በመደገፋችን አላህ ፊት እንጠየቃለን። ብዙዎቻችን ዛሬ ላይ ይህ ሚዲያ ፊትና ሆኖብን፣ ፊትና ጊዜያችንን በላብን። እንዴት ቁርአን ይግባን? እንዴት ሐዲስ ይግባን? ትንሹ እንኳ ይቀራል የተባለው ማይሻል ሆነ። ጊዜው በዛ ይገላል። ሁለት ነገራቶች እንዴት ቀልባችን ላይ ይቀበል? ሙሉ በሙሉ ማይቀራው ይበልጣል። ከፊሉ ደግሞ 10 ደቂቃ ይቀራል ወይ 10 ደቂቃ የሆነ ሰዓቱ እንደምንም አጣቦ ወደዛ ይሄዳል። ቁርአን ሲቀር እንቅልፉ ይመጣል። ኪታብ ሲቀር አይችልም። ትንሽ ሰዓት መስጂድ ቁጭ ማለት ይከብደዋል። 24 ሰዓት ግን ፊልም ሲያይ፣ የቲክቶክ የዩቱብ ቪዲዮችን ሲያይ፣ ውሸት ሲሰማ አይሰለቸውም። ጊዜው ከመቼው ሄደ ይላል። 30 ደቂቃ መስጠት ግን አግዞት ምንድን ነው ይላል፣ ይቁነጠነጣል። 20 ደቂቃ ቁጭ ብሎ መቅራት አይችልም። እንቅልፍ ይጥለዋል፣ ኪታብ ሲይዝ ማለት ነው። እንዴት ቀልቡ ይቀበል? ሐቅ እንዴት ያዝ? ዲኑ እንዴት ይረዳ? ወላሂ አደከሙን፣ በዲናችን አስወጡን እነዚህ ሰዎች። ግን የነቃን አይደለም እኛ ዛሬም እዛው ነን ያለ ነው። አላህ ልንፈራ ይገባል። ወላሂ ይህ ሐዲስ በደንብ እናስታውል። نعمتان مغبون فيهما كثير من الناس الصحة والفراغ። ዛሬ ቁጭ ብለን ዜና የምንሰማበት 20 ደቂቃ የውመል ቂያማ እጃችን እየነከስን እንቆጭበታለን። ዋ ጥፋቴ እያልን እጃችን እንደ ዳቦ የምንበላበት ቀን አለ። ዛሬ እንደፈለግን የምንገለው ጊዜ የውመል ቂያማ ኪሳራ ሆኖብን፣ የውመል ቂያማ ነዳማ ሆኖብን፣ የውመል ቂያማ ሰዎች በጊዜያቸው ተጠቅመው ሰርተው ቀርተው ተምረው ትልቅ ቦታ ደርሰው ጀነትን ሲወርሱ እኛ ጊዜያችን አባክነን፣ ጊዜያችን በሐራም ነገር አውለን፣ አጅነቢ እያየን፣ ወንዱ ሴቱ ላይ እያፈጠጠች በዜና በምናምን ሰበብ፣ ሴቱ ደግሞ ወንዱ ደግሞ በሴት እያፈጠጠ ወላሂ እንጠየቃለን አላህ ፊት። ሴት ማየት በቪዲዮ ያኔ በዩቱብ ስለሆነ በቲክቶክ ስለሆነ ይቻላል የሚል ህግ የለም። የትም ቢሆን አይቻልም። አጅነቢ አይታይም። ምናልባት በአካል ኒቃብ ስለለበስሽ በዩቲዩብ በእንትን እንደፈለግሽ ሴትን ወንድን እንደፈለግሽ ማየት ይቻላል የሚል ህግ የለም። ትጠይቂያለሽ አላህ ፊት። አላህ ልንፈራ ይገባል ሁላችንም። ራቆታቸው የሚቀርቡ ሰዎች የነሱ የዩቱብ የምናምን የፌስቡክ channel group እያበረታታን፣ subscribe እያደረግን፣ እያነሳሳን፣ በርቱ እያልን እየጻፍን፣ comment እየሰጠን ሰላም ምን ሆነ አይምሰልን።
في الدنيا والآخرة ቅጣት ሳይከተለን ወደ አላህ እንተውበት፣ እንመለስ፣ ዲናችን እንወቅ፣ እንማር። በእነዚህ አንታለል፣ አንሸወድ። ሱብሓነላህ፣ ወላሂ አቅል ያለው ሰው፣ አይምሮ ያለው ሰው ይህንን ነገር ይጸየፋል። እንኳን ሊያደርገው ይቅርና ዲን ያለው ሰው ይህን አያደርግም። ሙስሊም ከእንዲህ ነገር የጸዳ ነው። እንደዚህ አይነት ነገራቶች አይደረግም። ጥንቃቄ እናደርግ። እነዚህ ሚዲያዎች የሚጠቅሙትን እንጠቀም፣ እንቅራባቸው፣ መልካም እንስራባቸው፣ ዒልም እናሰራጭባቸው፣ መልካም እንስራባቸው። ከዛ ውጭ ግን ጊዜያችን አንግደልባቸው። እንደው ሌላው ቢቀር እሱን እንተወው። ወደ ርዕሴ ስመለስ ይህ ቲክቶክ ላይ የሚደረጉ ነገራቶች በአሁን ሰዓት ላይ በጣም አሳሳቢ እየሆኑ ነው። ሙስሊም እህቶች በአጠቃላይ ከዲናቸው ጠቅልለው እንዲወጡ ያደረጓቸው ነው። በአጠቃላይ ወጣት እድሜያቸው ገና ለጋ አበባ የሆኑ ልጆች ምን እያደረጉ ነው? በዚህ አካላቸው ገልጠው ለአጅነቢ ለዓለም ሕዝብ እያሳዩ ነው። ለዓለም በሽተኞች። ወላሂ እነዚህ ፈረንጆች፣ እነዚህ ምዕራባውያኖች ሌላ ነገር አለ። እነዚህ ነገራቶች ሲያመጡ መጀመሪያ ለሴት ልጅ ክብር የሰጡ ይመስል የሴት ልጅ መብት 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 አሉና ሴት ልጅን እንድትወጣ አደረጓት። በየቢሮ ትስራ፣ መብቷ ነው፣ እንደፈለገች መሆን ትችላለች አሏት። እችም ደግሞ ምስኪኗ እውነት መብቷ መሰላት አብራ ከወንዶች ጋር መጋፋት፣ በአጭር ልብስ አብራ ከነሱ ጋር መቆም ጀመረች። አብራ ከነሱ ጋር መሰለፍ ጀመረች። እነሱስ አላማቸው ሌላ ነው። በየትኛውም ባገኙት መንገድ ዝሙት መስራት ነው። ካገኙ በአካል ቀጥታ ዝሙቱ ከተመቻቸው ይሰራሉ፣ ካልተመቻቸው በአይናቸው በእጃቸው እንደፈለጉ ዝሙት ይሰሩባታል። ያም ያልተመቻቸው በአካል ሊያገኙት ያልቻሉት ውስጥ እቤቷ መቀመጥ የለባት እና በሚዲያ ትውጣ እንያታሉ። ለምን ታመልጠናለች? በሚዲያ በአካል ካላገኘን፣ በአካል በእሷ ላይ ዝሙት መስራት ካልቻልን ሚዲያ ላይ ልናገኛት ይገባል። ስለዚህ እድሎች እናመቻች። ያኛው ቲክቶክ ይከፍታል፣ ይሄኛው እንትን ይከፍታል፣ ይሄኛው እንትን ይከፍታል። ኸላስ ለሴቶች መንገዱ ክፍት አደረጉላቸው። ከዛ በኋላ እንደፈለጉ በሴቶች መጫወት ጀመሩ። እንደፈለጉ ለሴት ልጅ ክብር ተነሳች። لا حول ولا قوة إلا بالله። እነዚህ ሰዎች ወላሂ ሐቂቃ አንዳንዴ ለእስልምናችን ምን ያክል ጠንቅ እንደምንሆን እናስብ። ዛሬ እቺ ሴት፣ ይሄ ወንድ መሐመድ አሕመድ ወጥቶ ይህን ሲያደርግ፣ አይሻ ከዲጃ ወጥታ ይህን ስታደርግ ካፊሮች ምንድን ነው የሚረዱት? ምንድን ነው የሚረዱት? ምን አውቆ ነው አሁን የእስልምናና የክርስትና ልዩነት እዚህ ጋር ምኑ ነው ልዩነቱ ብሎ ያስባል? መሐመድ ከጠጣ፣ መሐመድ ካጭበረበረ፣ መሐመድ ከሰረቀ፣ አሕመድ ከዘረፈ፣ አሕመድ ቲክቶክ ላይ ወጥቶ ከጨፈረ፣ አኢሻ ኒቃቧ ጥላ ጸጉሯን ያሳየች ጠባብ ልብስ ለብሳ እንደ ሴቶቹ ተኳኩላ ሚዲያ ላይ ከቀረበች ተራው ክርስቲያን ምን ብሎ ይሰብ? አሁን በሙስሊሙና በክርስቲያን መካከል የቱ ጋር ነው ብሎ ይበል? ወላሂ እነዚህ ሰዎች ምን ያክል ሰዎችን ቀጥተኛ መንገድ እንዳይገቡ በር እንደሚዘጉ እዩ። ወላሂ እስልምናን እንዳይረዱ ነው ያደረጓቸው። እነዚህ ሰዎች እና ራሳቸው ብቻ አይደለም የጠፉት። አንደኛ እነዚህ ሴቶች በአሁን ሰዓት ላይ ይሄ ሚዲያ ተሰራጭቷል። ሁሉም ሰው ህፃን ልጅ ስልክ ገብቷል። ከዛ በኋላ እቺን ስታያት ሙስሊም በቃ እንትን ትላታች። እቺን በህፃነቷ የምትመኘው ምንድን ነው? ነገ እንደሷ ራቁቷ መሆን ነው፣ እንደሷ መኳኳል ነው፣ እንደሷ ሚዲያ ላይ ወጥታ ሰዎችን ላይ ታዋቂ መሆን ነው የምትፈልገው። ምክንያቱም ትንሿ ከዲጃ ትልቋ ከዲጃ እንደዛ ስታደርግ ስላየች ነገ የምትመኘው እሷን ነው። ትንሿ ፋጢማ ገና በህፃነቷ።